ሰላም የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? ይህ ከኤልሻዳይ ቴሌቪዥን ኔትወርክ የሚተላለፍላችሁ የኢትዮጵያ ሃይማኖት ተቋማት ጉባኤ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር HIV ላይ ትኩረቱን ያደረገ ዝግጅታችን ነው። እኔ ጸጋይ ይብዛ ኢሳያስ ነኝ። በዛሬው ዕለት ሲስተር ገላነ በቀለን እንግዳ አድርጌ ይዤላችሁ ቀርቤያለሁ። ሲስተር ገላነ HIV ላይ ለበርካታ ዓመታት ስልጠናዎችን በመስጠት፣ በማስተማር እንዲሁም ደግሞ በሕክምናው ዘርፍ ላይ ስትሰራ ቆይታለች። የዛሬዋ እንግዳዬ ሲስተር ገላነ ናት። ሲስተር፣ እጅግ በጣም አድርጌ አመሰግናለሁ የዛሬ እንግዳዬ በመሆንሽ። እስቲ በቅድሚያ ራስሽን ብታስተዋውቂ።
እኔም አመሰግናለሁ። ወንድሜ እንዳለው ስሜ ሲስተር ገላኔ በቀለ ይባላል። አሁን እየሰራ ያለው ጤና ተቋም ውስጥ ነው። በኤችአይቪ ዙሪያ እየሰራው እገኛለሁ።
እሺ፣ HIV ላይ ያሉ ሀሳቦችን ከማንሳታችን በፊት ግን በመጀመሪያ ዛሬ በትክክል ምንዳስሰው ማግለልና መድሎ ላይ ነው። ማግለልና መድሎ በኤችአይቪ ላይ በጣም ለበርካታ ጊዜ ሲወራም ቆይቷል። HIV ታማሚዎችን ማህበረሰቡ ያገል ነበር፣ እንዲሁም ደግሞ የተለያዩ ተቋማት ያገሉ ነበረ። ከዚያ በተጨማሪ ደግሞ የሃይማኖት ተቋማትም ያገሉ ነበር፣ ቤተሰብም ያገል ነበር። በዚህ ላይ በጣም ለበርካታ ዓመታት የጤና ተቋማት ስራዎችን ሰርተዋል። እንዲሁም ደግሞ ሚዲያዎች የራሳቸውን የድርሻቸውን ተወጥተዋል ብለን እናምናለን። ሁሉም በሚመለከተው ዘርፉ ሲሰራ ነበረ። አሁን ግን በመጀመሪያ ማህበረሰቡ በደንብ እንዲረዳና እንዲያውቅ ማግለል ምንድን ነው? መድሎ ምንድን ነው? ይህን በስፋት ብናየው።
እሺ፣ ማግለል ማለት መጀመሪያ ላይ ማለት ነው። ማግለል አንድ ሰው ማግኘት ያለበትን መብቱን ሳያገኝ ሲቀር፣ በተለያየ በህመም ምክንያት፣ በኤችአይቪ በተለያየ ህመም ምክንያት፣ በአካል ጉዳተኝነት ሳያገኝ እየቻለ ሳያገኝ ሲቀር ይሄ ማግለል ይባላል ማለት ነው። ሁለተኛ ደግሞ መድሎ ደግሞ አንዱን ለአንዱ ማበላለጥና አንዱን የተሻለ ቦታ ሰጥቶ አንዱን ደግሞ ማሳነስ፣ ይሄ ማዳላት ነው የሚባለውና በዚህ ዙሪያ ላይ መድሎና ማዳላት ልዩነቱ ህብረተሰቡ ማወቅ ያለበት፣ መቅረፍ ያለበት ነገር ነው።
አዎ፣ ይሄ እንደዚህ አይነት ነገሮች ብዙ ጊዜ ያው በቤተሰብ ውስጥም ይታያሉ። በወላጆች በኩል እንደዚህ አይነት ነገሮችን እንመለከታለን። ሁለተኛው ጥያቄ ደግሞ ምንድን ነው? በቤተ ክርስቲያን ውስጥ ማግለልና መድሎ አለ ብለሽ ታምኛለሽ? እንዴት ነው፣ ይታያል ብዙ ጊዜ ግን?
አዎ፣ ይታያል። ማለት ቤተክርስቲያን ውስጥም ማግለልና መድሎ ይታያል። አንድ ሰው ማገልገል እየተቻለ ሳያገለግል ይቀራል። አንድ ሰው HIV positive ስለሆነ ከዚህም በፊት በነበረው ማለት ነው፣ አሁን ላይ ለውጥ አለ። በነበረው አንድ ሰው HIV positive ስለሆነ ብቻ ማገልገል ቦታ አይሰጥም ነበር ቤተክርስቲያን ውስጥ። More አሁን ላይ ደግሞ በትምህርት ቤተክርስቲያኑ በስነ ስርዓት ስለምታስተምር፣ ስለ HIV እንደ ራሷን ወስዳ ስለ በሽታ ስለ ህመም መጸለይም ስላለበት እያስተማረች ስለሆነ አሁን ላይ ለውጥ አለ። መጀመሪያ ላይ ግን ቦታው ላይ በህመም ምክንያት ይሄ አገልግሎት አይገባም ተብሎ፣ ስለታመመ ይቀራል ተብሎ ቦታ አይሰጠውም ነበር፣ ከዚህም በፊት በነበረው ሁኔታ ማለት ነው። አሁን ላይ ግን ለውጥ አለ። ይህ ለውጥ የመጣ ደግሞ በማስተማር ደረጃ ላይ ለውጥ መጥቷል ማለት ነው።
Okay፣ በቤተ ክርስቲያን ውስጥና በማህበረሰብ ውስጥ በተለያየ መንገድ ማግለሎች ሊታዩ ይችላሉ። በቤተ ክርስቲያን ውስጥ የሚታየው ማግለል ምን አይነት ማግለል ነው? በማህበረሰብ ውስጥ HIV በተመለከተ በቤተ ክርስቲያን ውስጥ HIV positive የሆኑ ሰዎችን በምን አይነት መንገድ ነው ሊያገሏቸው የሚችሉት? ማህበረሰብ ውስጥ ደግሞ በምን አይነት መንገድ ነው ማህበረሰብ ውስጥ ሊያገል የሚችለው?
ቤተክርስቲያን ውስጥ ብዙም አሁን ላይ ያለውን ነገር ጥሩ ነው። ቤተክርስቲያን ለጸሎት ራሱ ታግዛለች፣ ትጸልይላለች። ማግለሉ ራሱ አገልግሎት አለመስጠት ነበር። አሁን ላይ የተሻሻለ ነው። አሁን ላይ ደህና ነው ማለት ይቻላል። ህብረተሰብ ውስጥ ግን በሰፊ ይታያል። አንድ ሰው HIV positive ስለሆነ ከዚህም በፊት በነበረ እድር መግባት አይችልም ነበር። የተለያየ ተሳትፎ አያረግም ነበር። የተለያየ ደግሞ ጥቅማ ጥቅም አያገኝም ነበር። በ HIV positive በመሆኑ ስለታወቀ ብቻ ማለት ነው። በዚህ ሊገለል እየተቻለ ነበር። አሁን ላይ ግን በሚዲያም እያስተማሩ፣ በእድርም፣ በተለያየ ነገር የትምህርት ስላለ አሁን ላይ ለውጥ አለው። ከዚህም በፊት ግን በጣም ነበር። አብሮ መብላት፣ አብሮ መጠጣት፣ አብሮ በመኖር በሽታ ይተላለፍብናል ተብሎ ስለሚፈራ ችግር ነበር በጣም ማለት ነው። አሁን ላይ የተሻሻለ መጥቷል በትምህርት።
በቤተ ክርስቲያን ውስጥ ብዙውን ጊዜ ያው መድረክ የሚከለከሉ ሰዎችም ነበሩ HIV በተመለከተና መድረክ አለመስጠት፣ ቤት ለቤት አምልኮዎች ላይ አለመሳተፍ፣ የኤችአይቪ positive ነው ተብሎ አምልኮች ላይ አለመሳተፍ፣ እንዲሁም ደግሞ በተለያዩ የህብረቶች ውስጥ የመዘምራን ህብረት ሊሆን ይችላል፣ የተለያዩ በቤተክርስቲያን ያሉ ህብረቶች ውስጥ ብዙውን ጊዜ አይቀላቀሉም ነበር። አሁን በነበር የቤተክርስቲያን በነበር አልፏል። አሁን ላይ ግን እየተደረገ፣ ምክንያቱም ይህን ሀሳብ ያነሳሁት አንቺም አገልጋይም ከመሆንሽ አንጻር እንዴት ትመለከቻለሽ ብዬ ነው። ምክንያቱም የጤናም ባለሙያ ነሽ፣ አገልጋይም ነሽ፣ HIV ላይ ደግሞ እየሰራሽ ያለሽው እና ከዚህ አንጻር ነው ይህን ጥያቄ ያነሳሁት። ማህበረሰብ ውስጥ ደግሞ ስንመጣ አለ አይደለ? አሁን ማህበረሰብ ውስጥ አሁን ቅድም አንቺ ያልሽው አለ፣ እድር፣ የተለያዩ እነዚህ የህብረተሰብ ምንድን ነው በጋራ የሚሰሩ ስራዎች ላይ አለ። ነገር ግን አሁን ላይ ይሄ ነገር ቀንሷል ወይስ እንዴት ነው?
አሁን ላይ ለውጥ አለ። ለውጥ መምጣት የቻለ ደግሞ አንደኛ በቤተክርስቲያን በኩል ብንመጣ ቤተክርስቲያን ሁሌ ታስተምራለች። ለእነዚህ የታመሙትን ደግሞ ትጸልያለች። ወደ ራሷ እንደ ራሷ አንድ እንደሆን፣ የበሽታው ደግሞ ሁሉም ከእግዚአብሔር ዘንድ ሰውም ሲታመምም ሲኖር ጤነኛም ሲሆንም አንድ እንደሆነ ቤተክርስቲያን ታስተምራለች። በቤተክርስቲያን በኩል በዚህ ነው ለውጥ የመጣው ማለት ነው። ህብረተሰብ ውስጥ ደግሞ በደንብ እያስተማሩ ማለት አሁን በጤና ተቋም እኛ በተለያየ ተጠቅመን እናስተምራለን። ህብረተሰብ ውስጥ ደግሞ በእድር ላይ፣ ስብሰባዎች ላይ፣ የሴት ማህበር ላይ፣ በተለያዩ ነገር ላይ ትምህርት እየሰጠን በዛ ነው ለውጥ እየመጣ ያለው እና ለውጥ መጥቷል። አሁን በማስተማር ደረጃ ላይ ማለት ነው። ስለተማሩ ነው ይሄ ለውጥ መምጣት የቻለው። ማለት በተለያየ ብሮሸሮቹ መለጠፍ፣ ማስታወቂያ መስራት እና አንድ ላይ ሆኖ ለውጥ አምጥቷል አሁን ላይ ማለት ነው ያለውን ነገር።
አሁን ግን እንደ በፊቱ እየተሰራ ነው? በፊት ላይ በጣም ይሰራ ነበረ።
አሁን ላይ
ምክንያቱም በቤተ ክርስቲያንም ብንሄድ ክበባት ነበሩ። የኤችአይቪ ክበብ የሚባል ነበረ። በትምህርት ቤቶች ላይ ነበሩ። በተለያዩ የተቋማት ላይ ክበባት አሉ። በየቀበሌውም ክበባት ነበሩ። በሰፊው ማህበረሰብ አቀፍ የሆኑ ትምህርቶች የሚሰጡ ነበረ። በተለይ ማግለልና መድሎ ላይ፣ ራስን መከላከል ላይ ይሰጥ ነበረ ትምህርቶች ምናምን። አሁን ላይ በጤና ተቋም ራሱ ይሰጥ ነበር። አሁን ላይ ያለው ነገር ከጤና ተቋም ተነስተሽ እስኪ እስከ ማህበረሰቡ ያለው ነገር።
አሁን ላይ ጤና ተቋም ላይ ቀንሷል። እያስተማርን አይደለም ማለት የተለያየ ጤና ተቋም ስንመለከት እያስተማሩ አይደለም። ምንድነው በተለያየ ሚዲያ ማስታወቂያ ይሰራ ነበር። አሁን እሱ ላይ ቀንሷል። በየወሩ ጤና ተቋም ውስጥ ትምህርት ስለ HIV ይሰጥ ነበር። እሱም ቀርቷል። የተለያየ ብሮሸሮቹን እናስተላልፍ ነበር። እሱም already አሁን ቀንሷል። ቅድማ አሁን ላይ የመጣው በሌላ በሽታ እሱን ቅድሚያ በመስጠት ይሄ ደግሞ በመርሳት ግን ይሄን ነገር ስለረሳን በሽታው ደግሞ እየተስፋፋ ነው። ማንም ትኩረት እየተሰጠ አይደለም ማለት ነው። ወደፊት በጤና ተቋም ትኩረት መስጠት፣ ብሮሸሮቹ እንደ ድሮ መመለስ አለባቸው። ትምህርት መሰጠት አለባቸው። በተገኙ መድረክ ላይ ስለ HIV ማንሳትና ማስተማር ነው ያለበት ወደፊት ማለት ነው። ህብረተሰብ ውስጥ ደግሞ የHIV ክበቦች ነበሩ። ወጣት ማዕከል ላይ ይሰራ ነበረ። የተለያየ ስብሰባ ላይ ይነሳ ነበረ። አሁን ላይ እሱ ነገር ቀርቷል። ምን በሽታ አልጠፋም። በሽታ በጣም እየተባባሰ ነው።
መዘናጋት በመዘናጋት
በመዘናጋት ምክንያት ሰው እየተጠነቀቀ አይደለም። ጠፋ የለም የሚባልበት ደረጃም ደርሷል። ይሄ ደግሞ አልጠፋም። በሽታ በጣም እየሰፋ ነው። ሰው አልተመረመረም እንጂ ብዙ ሰው እየተያዘ ነው፣ እኛ ጋርም እየመጣ ነው። ስለዚህ ይሄ ነገር ህብረተሰብ ውስጥ መመለስ አለበት። በቃ በሰፊ ወጣት ማዕከል መመለስ አለበት። የወጣቶቹ ላይ መሰራት አለበት። ህብረተሰቡ ላይ መሰራት አለበት። ውስጥ ገብቶ ሴተኛ አዳሪዎቹ ላይ በደንብ መሰራት ያለበት ጉዳይ ስለሆነ አሁን እየተሰራ አይደለም። ወደፊት ግን በተለያየ ሚዲያዎች ተጠቅመን ማስታወቂያ መስራት አለብን። ይህንን ስንሰራ ግን በሽታው እንደጠፋ ተደርጎ ሰው መውሰድ የለበትም ማለት ነው። አሁን ላይ አለ በሽታው በደንብ በሰፊ ስላለ መስራት አለብን።
አዎ፣ በሽታው አሁን በጣም እየተስፋፋ እንደሚገኝ ያው አንዳንድ መረጃዎች ያሳያሉ። ነገር ግን አብዛኛው ነገር ቀዝቅዞም ቀንሶም ነው ያለው። ትኩረቱን ሰው ሁሉ ወደ ሌላ አቅጣጫ አድርጓል። ከዚህ የተነሳ በጣም HIV ላይ በደንብ ሊሰራ ይገባል። በስፋት አሁን ማህበረሰብ ውስጥ እየተሰራጨ ይገኛል። እንደ ቀድሞ ጤና ተቋማትም ሊያስተምሩ ይገባል። እንደ ቀድሞ በወር አንዴ እንዳልሽን ከኤችአይቪ positive ከሆኑ ሰዎች ጋርም ትሰሩ ነበረ። እስቲ እሱ ላይ።
HIV positive ኦች ጋር በየወሩ mainstreaming የሚባል አለ። ራሱን የቻለ ባጀት አለው። ጤና ተቋም ውስጥ ይመደባል። ይሄ ማለት ደግሞ በየወሩ ከኤችአይቪ positive ኦች ጋር፣ ከህብረተሰቡ የተዋጡ ሰዎች ጋር እና ከጤና ባለሙያ ጋር ማለት ጤና ባለሙያው ራሱ እዛ ቦታ ላይ ስለሰራ ስለ HIV ላያውቅ ይችላል። Detail ገብቶ ስለ HIV በደንብ መስተላለፍ ተምሯል፣ ግን በደንብ ላያውቅ ስለሚችል በየወሩ ምን ደረጃ ላይ እንደደረሰ እዛ ቦታ ላይ እኔ አሁን HIV ላይ ነው የምሰራና በየወሩ ስንት ሰው እንደተያዘ፣ በምን መንገድ እንደሆነ፣ እየጨመረ መሆኑን እኛ ኃላፊነቱን ወስደን በየወሩ ማስተማር እና ከታካሚዎቹ ደግሞ ራሳቸውን ያወቁትን በደንብ እንዲያስተምሩ እናደርጋለን። በየፕሮግራሙ ላይ ማለት ነው፣ ሄዶ እንዲያስተምሩ፣ ህብረተሰቡ እንዲማር ማድረግ። እንደዚህ አይነት ነገር ቀርቶ ነበር። አሁን ላይ ግን በስፋት እንዲኬድ።
እነዚህ አሁን HIV positive የሆኑ ሰዎች ጋር በጋራ በምትሰሩበት ጊዜ በምን አይነት መንገድ ነበረ ህብረተሰቡ የምታስተምሩት? ህብረተሰቡ ጋር ሄዳችሁ ነው ወይስ ህብረተሰቡ ወደ እናንተ ጋር መጥቶ ነው ትምህርቶች የሚሰጡት?
ትምህርት የምንሰጠው መጀመሪያ ላይ ጤና ተቋም ውስጥ በየወሩ ህብረተሰቡ ይመጣል። ከቀበሌ ውስጥ የተዋጣጡ ሰዎች የተወሰነ ሰዎች እናመጣና ከዛ ደግሞ HIV positive የሆኑ እናቶችና ወንዶችም ልጆችም እንጠራና የምንረዳቸው ሰዎችም ስላሉ እዛ ቦታ ላይ እያስተማርን ትኩረት መስጠታችን ለ patient ኦቻችን ራሱ ወይም ለታካሚዎቻችን ትኩረት መስጠታቸውን ራሱ እንዲማሩ ነው የምንፈልገው። እና ከነሱ ውስጥ ደግሞ አንድ ሰው መርጠን የተወሰነ ሰው ወስደን ስለ ትምህርቱ፣ ስለ HIV እኔ ተይዣለሁ፣ እንደዚህ እንደዚህ ነው፣ በዚህ መንገድ ተጠቀሙ ብሎ ራሱ ያኛውን በተገኘ መድረክ ላይ ያስተምሩልናል ማለት ነው። በነፃነት እንዲያስተምሩልን እነሱ ላይ ሰርተን እነሱ ደግሞ ህብረተሰቡን ያስተምሩልናል። ሁለተኛ ደረጃ ደግሞ ከጤና ተቋም ውጪ ህብረተሰቡ ውስጥ በተገኘ ከጤና ጣባ ጋር የሚሰሩ፣ ከጤና ተቋማቶች ጋር የሚሰሩ በጤና ኤክስቴንሽኖችን ተጠቅመን እኛም ወርደን ህብረተሰቡን በተገኘ ስብሰባ ላይ አንድ ላይ የሆኑ የወጣቶች ሊጎች አሉ፣ የሴቶች ማህበር አለ እና ባገኘን አጋጣሚ እናስተምራለን። ወርደንም እናስተምራለን ህብረተሰብ ውስጥ ገብተንም ማለት ነው።
Okay፣ እንደዚህ ሆኖ ማግለልና መድሎ ላይ ታዲያ እንዴት አድርጋችሁ ነው ትምህርት የምትሰጡት? ህብረተሰቡ ማግለልና መድሎ ላይ በደንብ እውቀት እንዲኖረው እንዴት እያደረጋችሁ ነበር የምታስተምሩት? HIV በዚህ ይተላልፋል በዚህ አይተላልፍም ከሚሉ ትምህርቶች ባሻገር በምን አይነት መንገድ ነበረ HIV positive የሆነ ሰው ከማንም ጋር መስራት እንደሚችል፣ ከማንም ጋር መኖር እንደሚችል፣ ከማንም ጋር የተለያዩ እንቅስቃሴዎችን ማድረግ እንደሚችል በምን አይነት መንገድ ነበር የምታስተምሩት? እነዚህ HIV positive የሆኑ ሰዎች ናቸው ችግር የለውም ብሎ የሚነግሯቸው ወይስ እናንተ ናችሁ ራሳችሁ ሄዳችሁ ነው የምትነግሩት?
የምናስተምራቸው መጀመሪያ ላይ ታካሚዎቻችን እኛ ጋር ሲመጡ በደንብ ነው የምናስተምራቸው። በደንብ በደንብ በቃ ስለ በሽታው አንተ መስራት እንደምትችል፣ በደንብ መድኃኒትን በአግባቡ ከወሰድክ ምንም ነገር የምታይብህ ነገር የለም።
ይሄ positive የሆነ ሰው ማለት ነው።
Positive የሆነ ሰውን እናስተምራለን። መጀመሪያ ላይ positive የሆነ ሰው ላይ ነው በደንብ መስራት ያለብን ማለት ነው። ይሄ በሽታ ጎልቶ እንዳይታይብህ፣ ህብረተሰቡ እንዳያውቅብህ፣ አንተ ምስጢሩን ተጠብቀህ በደንብ በአግባቡ መድኃኒት መውሰድ አለብህ ብለን እናስተምራለን። ከዛ ህብረተሰቡ ውስጥ ሆነን ደግሞ እከሌ ብለን ሳንጠራ ማንኛውም ሰው HIV positive የሆነ ሰው እንደ ማንኛውም ሰው መስራት እንደሚችል፣ እንደ ማንኛውም ሰው ወጥቶ መግባት እንዲችል፣ ሁሉም ቦታ ላይ እኩል ኃላፊነት መውሰድ እንዲችል በአግባቡ መድኃኒታቸውን መውሰድ አለባቸው። ስለዚህ ጤነኛ ሰው ሆነው ስራቸውን መስራት ይችላሉ። ይሄንን እናስተምራለን።
እሺ፣ ስነ ልቦና ላይስ እንዴት ነው የምታስተምሯቸው? ምክንያቱም አሁን የ HIV positive የሆነ ሰው ሲገለል ስነ ልቦናው ነው የሚጎዳው፣ መጀመሪያ የሚጎዳው እና ስነ ልቦና ላይስ እንዴት ነው የምትሰሩት? ምክንያቱም ከህብረተሰቡ ጋር ተቀላቅሎ በጋራ መስራት እንዲችል፣ በጋራ የሚፈልገውን ነገር ማድረግ እንዲችል በምን አይነት መንገድ ነው ስነ ልቦና ላይ የምትሰሩት?
ስነ ልቦና ላይ የምንሰራ ጤና ተቋም ውስጥ ከኛ ጋር ከታካሚዎች ደግሞ ከህብረተሰብ ውስጥ የተዋጣጡ አሉ። ከኛ በላይ ደግሞ ቤተሰብ ሆኖ ስለ ልቦና ላይ እንዲሰራ እናደርጋለን። አንደኛ ጤና ባለሙያም ስለ ልቦና ላይ የሚሰራም አለ ከኛ ጋር ተጨማሪ ማለት ነው። ሁለተኛ ደግሞ በደንብ ግልጽ ሆኖ ይሄ የኔ ህመም የእሱ ህመም ነው ተብሎ ደግሞ የተቀጠሩ እኛ ጋር አሉ ከህብረተሰብ ውስጥ የሚወጡት። አንደኛ ደግሞ መድኃኒት የሚወስዱ ሰዎች ማለት ከእነሱ ጋር እናገናኝና በደንብ እንዲያወሩ፣ እኔም እንደዚህ ስለሆነ ነው መኖር የቻልኩት፣ እኔም እኮ እየሰራሁ ነው፣ እኔ እኮ እየኖርኩ ነው፣ እዚህ ጋር ተመድቤ ከእነሱ ጋር እየሰራሁ ነው ብሎ እነሱ ጋር ሲያወሩ በደንብ ስለ ልቦናቸው ይመለሳል። ጤነኛ ሆኖ በነበሩት መንገድ ላይ መሄድ ይችላል።
HIV positive የሆነ ሰው positive የሆነ ሰው እንዲመክር ይደረጋል። ያው እኔን ተመልከትና አንተም ተማር በሚል መንገድ ታስተምራላችሁ ማለት ነው።
የምናስተምረው ከኛ ጋር ነው የሚሰሩት።
በጣም ደስ ይላል ሲስተር። የተከበራችሁ ተመልካቾቻችን ከሲስተር ጋር እያደረግን ያለነውን ቆይታ አላጠናቀቅንም። አሁንም እንቀጥላለን። ይህ የኤልሻዳይ ቴሌቪዥን ኔትወርክ ነው። እኔ ጸጋዬ ይብዛ ኢሳያስ ነኝ። የኢትዮጵያ ሃይማኖት ተቋማት ጉባኤ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር HIV ላይ ትኩረቱን ያደረገ ውይይት እያካሄድን እንገኛለን። ዛሬ ላይ ደግሞ ማግለልና መድሎን በተመለከተ እየተወያየን እንገኛለን። ቆንጆ ቆይታ እያደረግን እንገኛለን። ሲስተር፣ አሁን ደግሞ የማነሳው ጥያቄ ከጾታና ከአካል ጉዳተኝነት ጋር በተገናኘ HIV፣ አሁን HIV positive ሆኖ አካል ጉዳተኛ ሰው ሊሆን ይችላል። HIV ታማሚ ሆኖ በጾታው እየተገለለ ያለ ሰው ሊኖር ይችላል እና ይህን ተመልክታችሁ ታውቃላችሁ? በስራ አጋጣሚ እንዴት ነው? እስቲ መጀመሪያ እሱን brief ብታብራሪልን።
እኛ ጋር አለ እንደዚህ አይነት ነገር ስላለ ማለት ነው። አሁን አካል ጉዳተኛ ሆኖ HIV positive የሆኑ ይመጣሉ እኛ ጋር፣ አይነ ስውርም በክራንች የሚሄዱ፣ በተለያየ አካል ጉዳት የደረሰባቸው በህመም ይሆናል፣ በተለያየ አደጋም ይሆናል እና እኛ ጋር ቅድሚያ ነው የምንሰጠው እንደ ጤና ተቋም ማለት ነው። እንደ ባለሙያ ቅድሚያ ሰጥተን ነው የምናክማቸው። ቅድሚያ ሰጥተን ነው ሁሉም ጥቅማ ጥቅም የምንሰጣቸው ማለት ነው። መሰጠት ያለበትን ነገር ቅድሚያ ነው የምንሰጠው ለእነሱ። ግን ህብረተሰብ ውስጥ ስንወርድ ግን አንዳንድ ችግሮች አሉ። ከዚህም በፊት በነበረ አካል ጉዳተኛ ስለሆነ መስራት አይችልም፣ ይሄ እሱ እኮ በሽተኛ ስለሆነ ወይም HIV positive ስለሆነ ይሄን እዚህ ቦታ ላይ አይመጥንም ተብሎ በጣም እንደዚህ አይነት ችግሮች ነበሩ ጎልቶ የሚታዩ ማለት ነው። አንደኛ በአካል ጉዳተኝነት፣ ሁለተኛ ደግሞ በ HIV positive ነት በጣም ችግር ነበረ። ይሄ ደግሞ ጥሩ ጥሩም አልነበረም ለእነሱ፣ ስለ ልቦናቸው በጣም ሲጎዳ ነበረ። አሁን ላይ ግን በተለያየ ትምህርት በተለያየ ሚዲያ ስለሚያዩ አሁን ላይ ያለውን ነገር በጣም ለውጥ አለ። እንደ ከዚህም በፊቱ አይደለም ማለት ነው። መጀመሪያ ላይ ግን በጣም ህብረተሰብ ውስጥ በጣም ችግር ነበር። በጾታ ሴት ስለሆነ ወይም ደግሞ ወንድ ስለሆነ፣ ሴት ስለሆነች በጣም ጉዳት ይደርስባት ነበር። በተለያየ መንገድ HIV positive ስለሆነች ለስራ ትቀራለች፣ እዚህ ቦታ ላይ አይመጥናትም፣ መስራት አትችልም ተብሎ በጾታም ችግሮች ነበሩ። አሁን ላይ ግን ያለው ነገር ለውጥ አለ። ወደፊትም ደግሞ ይሄ ለውጥ በደንብ ነው በማስተማር፣ ህብረተሰቡን በማስተማር፣ ሁሉንም ነገር በተለያየ ሚዲያን ተጠቅመን በማስተማር ይሄን ነገር ማስቀረት አለብን።
አዎ፣ ምንድነው ይሄን ጥያቄ እንዳነሳ ያደረገኝ ምክንያቱም አንደኛ አካል ጉዳተኝነት ሌላ ችግር ነው። ምክንያቱም ህብረተሰቡ ውስጥ እሱ አካል ጉዳተኛ ነው፣ ይሄን ነገር አይችልም የሚል ነገር መጀመሪያ አእምሮ ላይ የመጉዳት ስራ ይሰራል። ሲቀጥል ደግሞ ሴት ናት ወይም ደግሞ ደካማ ሰው ነው በሚል የሚሰሩ ስራዎች አሉ። ከዚያ በተጨማሪ ደግሞ HIV ሲደመርበት በፍጹም ይህ ሰው አቅም የለውም የሚል ነገር ይመጣል። አካል ጉዳተኛ መሆኑ ሳያንስ HIV positive ነው ተብሎ ማግለሎች ከማህበረሰቡ መገለል ሊኖር ይችላል። ከሚሰራበት ቦታ ወይም ደግሞ ከሚያገለግልበት አገልግሎት ዘርፍ ሊታገድ ይችላልና ይህ ነገር ያው መቅረት አለበት፣ መቆምም አለበት። በይበልጥ ደግሞ ጤና ተቋማት በዚህ ላይ በስፋት ሊሰሩ ይገባል። የቤተክርስቲያን ስራ እንዳለ ሆኖ ጤና ተቋማትም ደግሞ አሁን የቀዘቀዘውን ነገር ድጋሚ እንዲያንሰራራ ወይም ደግሞ በስፋት ማግለልና መድሎ ላይ የHIV መስፋፋት ላይ በደንብ ሊሰሩ ይገባል፣ ልንሰራ ይገባል። የሚዲያዎችም አጠቃላይ ስራ ከመሆኑ የተነሳ ማለት ነው። ለዚህ ነው ይህንን ፕሮግራም መስራት ያስፈለገው። ሲስተር፣ አሁንም ንግግራችንን እንቀጥላለን። በአሰሪና ሰራተኛ መካከልስ እንዴት ነው? HIV positive የሆነ ሰው ብዙውን ጊዜ ድርጅቶች ሊቀጥሩ አይፈልጉም እና ከዚህ ጋርስ እናንተ ጋር የሚመጡ አስተያየቶች ሊኖሩ ይችላሉ። እኔ HIV positive ከመሆን የተነሳ በምሰራበት ቦታ ስራዬን መቀጠል አልቻልኩም። በቤት ሰራተኝነት ሊሆን ይችላል፣ ወይም ደግሞ በድርጅት ውስጥ ተቀጥሮ መስራት ሊሆን ይችላል፣ በግለሰብ በመንግስታዊ ድርጅቶች ውስጥ ሊሆን ይችላል እና እናንተ ጋር የሚመጡ አስተያየት ሀሳቦች ይኖራሉ እና በዚህ ላይ ምን የምትይው ሀሳብ ይኖራል?
እውነት ነው አለ ይሄ ነገር ከቤት ሰራተኛ ቢነሳ መጀመሪያ ላይ ማለት ነው። እና ቤት ሰራተኛ HIV positive ስለሆነች መቅጠር አይፈልግም፣ መስራት እንደማትችል፣ ሁለተኛ ደግሞ ይሄ በሽታ ወደኛ ይተላለፋል ብሎ ስለሚፈሩ መቅጠር አይፈልጉም። ይሄ ነገር ደግሞ የተሳሳተ ነገር ነው። አንድ ሰው በአግባቡ መድኃኒቱን ከወሰደ የመስተላለፍ እድሉ ራሱ በጣም የቀነሰ ይሆናል። እኛ መስራት ያለብን እንደ ጤና ባለሙያ አንድ ልጅ እኛ ጋር መታ ስትታከም በደንብ ማስተማር ነው ያለብን። ሌላ ሰውን ወደ ሌላ ሰው በሽታ እንዳይተላለፍ በደንብ ነው እሱ ላይ ማስተማር ያለብን ማለት መድኃኒቷን በአግባቡ እንድትወስድ፣ መድኃኒትሽን በአግባቡ ከወሰድሽ አንቺም ጤነኛ ሆነሽ እንደ ማንኛውም ሰው ስራሽን መስራት ትችያለሽ። ሁለተኛ ደግሞ ጥንቃቄሽ ደግሞ ጥንቃቄ ከጎደለ ምንድነው ወደ ሌላ ሰው ማስተላለፍ ትችያለሽ። ይሄ ደግሞ አስተላለፍሽ ማለት ደግሞ ለአንቺም እግዚአብሔር ዘንድም ተጠያቂነት አለብሽ። ጥሩም ስላልሆነ ወደ ሌላ ሰው ማስተላለፍም ስለሌለብሽ ጥንቃቄ ቁስል እጅሽ ላይ እንዳይኖር ሁሉም ነገር ጤነኛ እንድትሆኝ በአግባቡ መድኃኒትሽን ውሰጂ ብለን ነው የምንመክራት። አይ ከዛ ደግሞ ተቀጥራ ደግሞ መስራት ትችላለች። እንደ የትኛው ድርጅት ውስጥ ተቀጥራ መስራት ትችላለች።
ድርጅት ተቋም
የተሰጣትን ኃላፊነትን በአግባቡ መወጣት ትችላለች። መጀመሪያ አንድ ሰው ጤነኛ መሆን አለበት። መድኃኒቱን በአግባቡ መውሰድ አለበት። ሰዓቱን ተጠቅሞ መውሰድ አለበት። በቀጠሮ ሲኖር በቀጠሮ መሄድ አለበት። ለምን ጤነኛ ስንሆን ነው መስራት የምንችለው ማለት ነው። ጤናው ላይ መስራት ነው መጀመሪያ እንደ ባለሙያ። ሁለተኛ ደግሞ እሷም ጤነኛ ከሆነች የትኛውን ቦታ ላይ ተቀጥራ መስራት ትችላለች። እንደ ቤት ሰራተኛ መስራት ይቻላል፣ መቅጠር ይቻላል ማለት ነው።
እስቲ በቤት ሰራተኝነት ላይ አሁን ሲቀጠሩ እንደዚህ አይነት አድሎች የሚመጡ ከሆነ እናንተስ በማህበረሰቡ ውስጥ በተለይ ሰዎች እንደነዚህ አይነት ሰዎችንም ደግሞ መቅጠር እንዲችሉ፣ በቤት ሰራተኝነት መቅጠር እንዲችሉ ችግር እንደሌለው ታስተምራላችሁ ወይስ እንዴት ነበር ስራችሁ? ከማህበረሰቡ ጋር አሁንም ያለ ስለሆነ ነው ያነሳሁት እና እንዴት ነበር እየሰራችሁ የምትገኙ?
እናስተምራለን። እንደ ጤና ባለሙያ ማንኛውም ሰው በአግባቡ መድኃኒቱን ከወሰደ፣ ራሱን ከጠበቀ እንደ ማንኛውም ሰው መኖር ይችላል። አንደኛ በቃ ጤነኛ ሰው ለሰው መጠንቀቅ አለበት። እኛ ህብረተሰቡን ማሰብ ያለበት ምንድነው፣ ወደ ሌላ ሰው እንዳያስተላልፍ ታማሚው ራሱን መጠበቅ አለበት። አንደኛ እግዚአብሔርን መፍራት አለበት ሰው። እግዚአብሔርን ካልፈራ ሰውን መጉዳት ይችላል። ስለዚህ ይሄ ነገር ችግር እንዳይፈጠር ምንድነው ማድረግ ያለበት? ራሱን መጀመሪያ መማር አለበት። እሱ ላይ ነው መስራት ያለብን፣ ማስተማር ያለብን በደንብ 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 እሱን ነው መቀየር ያለብን አመለካከቱን። አንዳንድ ሰዎች ምን ይላሉ? እሱ ነው ያበላሸን ብሎ ሌላ ሰው የሚያበላሹ ሰዎችም ስላሉ ማለት ነው የሚያጋጥመን በስራችን ላይ ይሄ ነገር መቅረት እንዳለበት እኛ መስራት ያለብን እነሱ ላይ ነው። በተለያየ ሚዲያዎችን ተጠቅመን፣ በተለያየ ብሮሸሮች ማለት በራሪ ወረቀቶችን ተጠቅመን በደንብ ህብረተሰቡን ማስተማር ያለብን። ጤነኛ ሰው ከሆነ፣ ቁስል ከሌለ፣ ታሞ አልጋ ላይ ካልተኛ ወደ ሌላ ሰው አያስተላልፍም። ማለት በደም ንክኪ ስለሚተላለፍ ንክኪው እንዳይኖር ደግሞ ይሄን ነገር ላይ ነው በደንብ ከሰራን አያስተላልፍም። ቤት ሰራተኛ ሆናም ጥንቃቄ አድርጋ መስራት ትችላለች።
ድርጅቶች ያው ከዚህ ቀደም የኤችአይቪ ወረቀት ይጠይቁ ነበረ። አሁን ላይ ይህ ጥያቄ አለ። እናንተስ ምን አይነት ምላሽ እየሰጣችሁ ትገኛላችሁ? በዚህ ላይ ሀሳብሽን እስቲ።
ከዚህም በፊት የኤችአይቪ ወረቀት ይጠየቅ ነበር። አንድ ሰው ስራ ሲቀጠር ከ medical ኡ ጋር ኤችአይቪ ውጤቱ ይጠየቅ ነበር። አሁን ላይ ግን ኤችአይቪ ውጤት አይጠየቅም። ቢጠየቅም አንሰጥም። በጤና ባለሙያ በህግ መሰረት ያስጠይቃል። አንድ ሰው ነፃ ነህ ብለን፣ ኤችአይቪ ነፃ ነህ ብለን ወረቀት መስጠትም አንችልም። ምስጢር ለመጠበቅ ስላለበት ደግሞ HIV positive የሆኑት እኛ ጋር መድኃኒት የሚወስዱት patient ኦቻችን ወይም ደግሞ ታካሚዎቻችን ምስጢራቸውን ለማንም ሰው ለሌላ ሰው HIV አለባቸው ብለን መስጠት የለብንም። ይሄ በህግ አግባብም ያስጠይቃል። እንደ ባለሙያ እንደ ህሊናም ጥሩ ስላልሆነ አንሰጥም። ያስጠይቃል። ወረቀት ቢጠይቁም አንሰጣቸው። አንዳንዴ
በምንድን ነው የሚነገራችሁ ታዲያ? HIV positive ሊሆን ይችላል፣ negative ሊሆን ይችላል። በምን አይነት መንገድ ነው?
ለራሱ ብቻ ነው የምንነግረው። ለራስህ አንተ HIV ነፃ ከሆነ ነፃ ነህ። HIV አለብህ ከተባለ ደግሞ አንተ HIV አለብህ በራስህ መንገድ ለማንም ሰው HIV አለብኝ ብለህ መጠየቅ የለብህም። ምስጢሩ እንደተጠበቀ ነው። ካንተና ከኔ ውጪ ምስጢሩ አይወጣም። አንተ መናገር የምትፈልገው ሰው ብቻ ጋር መናገር ካለብህ ተናገር እንጂ እኛ ለሌላ ድርጅት መስጠት አንችልም። በህግ ተግባር በህግ አንቀጽ ያስጠይቃል። ስለዚህ መሰጠት አይቻልም።
Okay፣ አሁን የሌላ እንትን ይመጣል፣ medical ውጤቶች አምጡ የሚባልበት ጊዜ አለ፣ ለተለያዩ ምክንያቶች ማለት ነው። የኤችአይቪንም አምጡ ሲሏቸው አይቻልም የምትሏቸው ከሆነ ከድርጅቶች አስገድዷቸው አያውቁም? ድርጅቶች ያስገድዱናል፣ የግድ አምጡ ተብለናል ብለው እናንተን አስገድዷቸው አያውቁም ወይስ ከዚህ ይህ ምላሽ ሲሰጧቸው ተስማምተው ይሄዳሉ? እንዴት ነው?
አይ፣ እኛ መመለስ ያለብን መስጠት ያለብን ወረቀት እንደማይሰጥ ነው የምናስረዳቸው። አይ ግድ ነው ከተባለም ምንም ማድረግ ስለማይቻል ወረቀት አይሰጥም። ማለት እዛ ጋር አሁን ሌላ ድርጅት መጥቶ ይሄ ሰው እንዲመረመርልኝ እፈልጋለሁ ካለ ከሰውዬ ፈቃደኝነት ውጭ ውጤቱ መናገር አይቻልም።
ለዚህ ምንም አይነት ምላሽ አይሰጣቸውም።
ምላሽ አይሰጠው።
ስለዚህ ድርጅቶችም ቢሆኑ የኤችአይቪን ወረቀት ሊጠይቁ አይገባም። ምክንያቱም ከጠየቁ ሌላ መዘዝ ሊያመጡ ነው ማለት ነው። መድኃኒት ተጠቃሚ ነው በማለት እንዲሁም ደግሞ በስራ ገበታው ላይ በአግባቡ ሊገኝ አይችልም በማለት ከስራ ገበታው ሊያፈናቅሉት ወይም ደግሞ ከትምህርቱ ወይም ከአገልግሎቱ ሊያፈናቅሉት ነው እና እናንተም የምትሰጡት ምላሽ በጣም ጥሩ ነው። ህግም አሁን ላይ የመጣው ህግም በጣም ቆንጆ ነው። ምክንያቱም መቆም አለበት። ማንም HIV positive የሆነ ሰው ስራውን በአግባቡ መስራት ይችላል። መድኃኒቱን በአግባቡ ከወሰደ ደግሞ በጣም ጤነኛ እንደ ጤነኛ ሰው ተንቀሳቅሶ ሮጦ የሚጠበቅበትን ነገር ማድረግ ይችላል ማለት ነው። የተከበራችሁ ተመልካቾቻችን ከሲስተር ጋር እያደረግን የምንገኘውን ቆይታችንን እየተከታተላችሁ ትገኛላችሁ። አርፍዳችሁ ቴሌቪዥኖቻችሁን የከፈታችሁ የኤልሻዳይ ቴሌቪዥን ኔትወርክ ነው። እኔ ጸጋ ይብዛ ኢሳያስ ነኝ። የኤልሻዳይ ቴሌቪዥን ኔትወርክ ከኢትዮጵያ ሃይማኖት ተቋማት ጋር በመተባበር በጋራ በመሆን ኤችአይቪን በተመለከተ የተለያዩ ሀሳቦችን በማዘጋጀት ውይይቶችን እያካሄደ ይገኛል ማለት ነው። በዛሬው ዕለት ደግሞ እኛ እየተወያየን የምንገኝበት ሀሳብ ማግለልና መድሎ ላይ የተመለከቱትን ጉዳዮችን እያነሳን እየተወያየን እንገኛለን። የተለያዩ ድርጅቶች የኤችአይቪን ወረቀት በመጠየቅ የስራ ቅጥርን ለመፈጸም የሚፈልጉ ድርጅቶች አሉ። ይህን ደግሞ ከኤችአይቪ positive የሆኑ ሰዎችን ከማግለል ጋር በተገናኘ ነው እና ሁሉም ድርጅቶች እንዲሁም ደግሞ ግለሰቦች፣ ቀጣሪዎች ይህን ተገንዝባችሁ የኤችአይቪ positive የሆኑ ሰዎች በአግባቡ ስራዎቻቸውን መስራት እንደሚችሉ ተገንዝባችሁ የሚጠበቅባችሁን ልታደርጉ ይገባል። ሲስተር፣ አብረን በምናደርግ ቆይታ በጣም ደስተኛ ነኝ። አንቺም ደስተኛ እንደሆንሽ ተስፋ አድርጋለሁ።
ደስተኛ ነኝ በጣም።
አሁን ደግሞ ወደ መፍትሄዎች እንምጣ። ቤተክርስቲያን ምን መስራት አለባት? ማግለልና መድሎን፣ በተለይ ማግለልና መድሎን ከማስቆም አንጻር ቤተክርስቲያን ምን ማድረግ አለባት? እንዴት መስራት ይጠበቅባታል ብለሽ ታስቢያለሽ? ምክንያቱም አንቺም በቤተክርስቲያን ውስጥ ስላለሽ ማለት ነው።
ቤተክርስቲያን በደንብ ማስተማር አለበት። በደንብ ማለት ነው። በደንብ አድርጋ እንደ ርዕስ እንደ ራሷ ወስዳ ማንም ሰው ከእግዚአብሔር ዘንድ ሁሉም ሰው እኩል ነው። ስለታመመ ከፕሮግራሙ ወይም ከአገልግሎቱ መውጣት የለበትም። ማንም ሰው ስለታመመ የሆነ ነገር ላይ ቦታ ማጣት የለበትም። ይሄ ደግሞ በእግዚአብሔር ዘንድም ጥሩ ስላልሆነ ቤተክርስቲያን በደንብ ማስተማር አለበት። በደንብ ማለት ነው። መማርም ማስተማርም ያለብን ቤተክርስቲያን ውስጥ እንደ አንድ አገልጋይም እንደ አንድ የቤተክርስቲያን አካልም ሆኜ ስናገር፣ እንደ አንድ ባለሙያ ሆኜም ስናገር በደንብ ነው ማስተማር ያለብን። በደንብ ማለት ትምህርት ይፈልጋል። የተለያየ ሚዲያዎቹን ተጠቅመን የቻናሎች አሁን ብዙ ቻናሎች አሉ። በሱ ተጠቅመን አየር ሰዓት የተወሰነ ማስታወቂያ መስራት አለብን። የተለያየው ነገር ደግሞ እንደ ማስታወቂያ ሆኖ የሆነ ነገር ማስተላለፍ አለበት እና ማስተማር አለበት። ልጆች ላይ መስራት አለብን። አሁን አንዳንድ ጊዜ ልጆች የሆነ ቤተክርስቲያን ላይ ብዙ ጊዜ ሰው ቤተክርስቲያን ነው የሚገናኘው እና HIV positive ሆኗል ብሎ ልጆች ከሰሙ የሆነ ያኛውን ሰው ማግለል ስለሚችሉ ሌላ ስሜት ስለሚፈጠር ይሄ ነገር መቅረት ስላለበት በደንብ ማስተማር አለበት።
ሌላ ስሜት
አየሮቹ መጠቀም፣ የመንግስት ሚዲያዎቹን ለመጠቀም ማስታወቂያዎቹ መስራት አለብን። ተመሳሳይ የሆነ በቃ እንደ ማንኛውም በሽታ ሆኖ እንደ ማንኛውም ህመም ቤተክርስቲያን ግን ትልቁ ነገር መጸለይ ያለበት ወደ ራሷ መውሰድ አለበት። የታመሞቹን መጸለይ ነው ያለበት እና መጸለይ ግድ ነው። በቃ የቤተክርስቲያን ግዴታና ኃላፊነት ነው ይሄ ነገር እና ከሌሎቹ ጋር ከጤነኞቹ በላይ የታመሙን ሰው ወደ ራሷን ወስዳ ምክር ያስፈልጋቸዋል። ስለ ልቦና ምክር፣ ጸሎት ያስፈልጋቸዋል። ስለዚህ መጸለይና ማስተማር የቤተክርስቲያን ድርሻ ነው ብዬ ነው።
አዎ፣ እዚህ ጋር ሲስተር አንድ ሀሳብ ምንድን ነው አሁን ስታወሪ የመጣልኝ፣ HIV positive የሆነ ሰው ቤተክርስቲያን ማስጠጋት አለባት። ወደ ራሷ አስጠግታ የኔ ልጆች ናቸው፣ የኔ ሰዎች ናቸው፣ ማገልገል ይችላሉ፣ መስራት ይችላሉ ብላ ወደ አገልግሎት ዘርፎች ማሰማራት ትችላለች። እንዲሁም ደግሞ ህብረተሰቡ፣ አብዛኛው ህብረተሰብ በእምነት ተቋማት ውስጥ ነው ያለው። ብዙ ህዝብ ያለው ሃይማኖተኛ ከመሆኑ የተነሳ ሁሉም እያንዳንዱ እምነት አለው። እኛም ደግሞ ክርስቲያኖች የክርስቲያን ሰዎች ሲመጡ፣ ወደ ቤተክርስቲያን ሲመጡ አስጠግተን ልናስተምራቸው በደንብ ይገባል። ከዚህ በተጨማሪ ደግሞ በጤና ተቋማትና ማህበረሰብ ውስጥ ደግሞ ምን መስራት አለበት? በዚህ ላይ ያለሽን ሀሳብ ብታካፍዪ።
እሺ፣ ጤና ተቋም ላይ የጠፉ ወይ ደግሞ ያቆምነው ትምህርት መቀጠል አለብን። የተለያዩ ብሮሸሮች ማለት በራሪ ወረቀቶች አዘጋጅተን ማስታወቂያዎቹን እየተሰሩ ነበር። አሁን already ቀዝቅዟል። እሱን ነገር መመለስ ነው ያለብን። በደንብ ጠንክረን ማስተማር አለብን። ህብረተሰቡ ውስጥ ወጥተን በእድር፣ በተለያየ ነገር ህብረተሰቡ በስብሰባ ነገር ስናገኝ በደንብ ማስተማር አለብን። እንደ ጤና ባለሙያ ማለት ነው። በየወሩ የሚካሄዱ ይሄ ስለ HIV የሚሰጥ ራሱን የቻለ ባጀት ስላለው እና ታቅዶበት በየአመቱ በየወሩ ህብረተሰቡና ከጤና ባለሙያ ጋር የምናስተምርበትን በደንብ መጠንከር አለብን። እንደ ሌላ እንደ አንድ እንደ አሁኑ ያለው አሁን ላይ ያለው እንደ በሽታው አሁን እሱንም አካተን በደንብ ማስተማር አለብን። ከሚጠበቀው ከጤና ባለሙያ ብዙ ነገር ነው የሚጠበቀው ከሌላ angle ራሱ ማለት ነው። ማለት ጤና ባለሙያ ብዙ ያውቃል ስለ በሽታው፣ ከ patient ኦቹ ጋርም ችግሩንም ህመሙንም በየቀኑ ስለሚያይ በደንብ ማስተማር አለበት። ጠዋት ጠዋት ራሱ ታካሚዎቹ ባሉበት ቦታ ላይ በሳምንት 2 ቀንም 3 ቀንም ስለ HIV ተነስቶ የተረሳውን ነገር በደንብ ማስተማር። ህዝቡ ረስቷል አሁን ላይ ማለት ነው ያለውን ነገር ስለረሳ ይህን የረሳውን ሰው ደግሞ ማስተማር አለብን። በትምህርት ደግሞ ብዙ ለውጥ እያየን ስለሆነ ማለት ነው፣ ብዙ ነገሮቹ እየተለወጡ ብዙ ሰዎቹ ወደ ጤና ተቋም መጥተው ራሳቸውን እያወቁ ስለሆነ በደንብ ድጋሚ ማስተማር፣ የቆመውን ነገር ማስቀጠል ግዴታ ነው ማለት ነው እንደ ባለሙያ።
አዎ፣ የጤና ባለሙያም ቅድም እንዳልሽው በማለዳ የሚማሩትን ለሕክምና የሚመጡ ሰዎችን ማስተማር በጣም መቀጠል አለበት፣ መበረታትም ያለበት ነው። አሁን ላይ የቆምበትን ምክንያት ባናውቅም እሱ ነገር ግን አሁን ድጋሚ ሊጀምር ይገባል፣ በደንብ ሊያስተምሩ ይገባል። ከዚያ በተጨማሪ ደግሞ ማህበረሰብ ውስጥ ከዚህ ቀደም በወረዳዎች እነዚህ ቀበሌ በሚባሉ አካባቢዎች ክበባት አሉ። እነዚያ ክበባት ህብረተሰቡ ዘልቀው ነበር የሚያስተምሩት። ከዚህ ቀደም ህብረተሰቡ ውስጥ የጤና ባለሙያ እየጋበዙም ሊሆን ይችላል፣ HIV positive የሆኑ ሰዎችንም እየጋበዙ ትምህርቶችን ለማህበረሰቡ ይሰጡ ነበር። አንድ መንደር ላይ የውይይት መድረክ የሻይ ቡና ውይይቶች ይዘጋጁ ነበረ ከዚህ ቀደም። እነዚያ የሻይ ቡና የውይይት መድረኮች ተዘጋጅተው እዚያ ማህበረሰብ ውስጥ በደንብ ትምህርቶች ሊሰጡ ይችላሉ፣ ይገባሉ። እዚህ ላይ ደግሞ ወረዳዎች በደንብ ሊሰሩ ይገባል። በጣም ደስ የሚል ውይይት እያደረግን እንገኛለን። የመጨረሻ ጥያቄ ላይ ደርሻለሁ ሲስተር። የመጨረሻ ጥያቄ ደግሞ ከህግ አንጻር ያለውን ነገር እስቲ እንመለከታለን። ምክንያቱም ህግ የማይቀበለው ነገር አለ እና ከዚህ ጋር እስቲ እንደ ጤና ባለሙያ እናንተስ ወደ ህግ ደግሞ ትልካላችሁ የሚለውን ነገር እስቲ አንድ ላይ ያለውን ነገር ብትነግሪ።
ጥሩ ነው። በህግ አንጻር ህግ አንድ ሰው ስለታመመ ወይም HIV positive ስለሆነ መሰደብም የለበትም። ቦታ ላይ መቀጠር ያለበትን ቦታ ላይም ደግሞ ሳይቀጠር መቅረት የለበትም። እንደ ማንኛውም ሰው መስራት እንደሚችል ህግም ያውቃል። ሰው ባለቤቱም ተመድቦ ቦታ ላይ መስራት ይችላል ማለት ነው። ስለዚህ በህግ አንጻር ያስጠይቃል። አሁን ራሱ አንቀጽ አለው። አንቀጽ 615 ላይ ስለሰደበ ወይ ደግሞ መጥፎ ቃላቶችን ስለተናገረ ደግሞ ስራ አልቀጥርም፣ አንተ HIV positive ሆነ ስላለብህ አልቀጥርም ካለ ራሱ በህግ አንጻር የመታሰር፣ በብርም ለመቀጣት በመታሰር ደረጃ ላይ ያስጠይቃል ማለት። ማንም ሰው እግዚአብሔር ፊትም ህግ ፊትም እኩል ስለሆነ መሰደብም የለበትም። ከተሰደበ ደግሞ ይጠየቃል።
መገለልም የለበትም።
የለበትም። መድሎም መድረስም የለበትም። ስለታመመ ብቻ ማለት ነው። እንደ ራሱ ወስዶ ሁሉም ሰው በእኩል ነው የሚያየው። ህግ ፊትም ደግሞ ሲቀርብ ህጉ በተጎዳው በኩል ስለሰደበ ብቻ ይቀጣል ማለት ነው።
አዎ፣ እዚህ ጋር ወደ ህግ ከመሄዳችንም በፊት ህሊና የሚባል ነገር አለ እና በህሊናችንም በደንብ ልናገናዝብ ይገባል። እንደኔ ጤነኛ ነው፣ እንደኔ ሰው ነው፣ መስራት ይችላል፣ መንቀሳቀስ ይችላል። የHIV positive ስለሆነ መድኃኒቱን እየተጠቀመ ነው። ነገር ግን ከኔ ጋር አብረን መስራት እንችላለን፣ አብረን ማስተማር እንችላለን፣ እንዲሁም ደግሞ አብረን ማገልገል እንችላለን። ቤተክርስቲያን ውስጥ በየትኛውም የአገልግሎት ዘርፍ ቤተክርስቲያንን አብረን መምራት እንችላለን በማለት በጋራ በደንብ መስራት እንችላለን። መጀመሪያ ህሊናችን ንጹህ ሊሆን ይገባል። አስተሳሰባችን ሊለወጥ ይገባል። ሁሉም ሰው በጋራ መስራት እንደሚችል፣ የትኛውም ስራ ላይ HIV positive የሆነ ሰው የትኛውንም ስራ መስራት እንደሚችል መጀመሪያ ህሊናችን ሊገነዘብ ሊያውቀው ይገባል። ከዚያ ውጭ ደግሞ ያው እንዳልሽን የገንዘብ መቀጮ እንዲሁም ደግሞ የእስር ቅጣት አለ። ይህንን ደግሞ በማሰብ ሁላችንም የበኩላችንን አስተዋጽኦ ልናደርግ ይገባል ማለት ነው። ሲስተር፣ የመጨረሻ እድል ልስጥሽና ማስተላለፍ የምትፈልጊው መልእክት ካለ ለማህበረሰቡ እንዲሁም ደግሞ ለቤተ ክርስቲያን ማስተላለፍ የምትፈልጊው መልእክት ካለ የመጨረሻ እድል ልስጥሽ።
እሺ፣ አመሰግናለሁ። የመጨረሻ ላይ ምንድነው፣ በHIV ዙሪያ ላይ ማንኛውም ሰው ሰው ስለታመመ ቦታው የሚገባውን ነገር ቦታውን ማጣት የለበትም። እኩል ነው። በቃ ማንኛውም ሰው ስለታመመ እግዚአብሔር ዘንድ ማንኛውም ሰው እኩል ነው፣ ሕግ ፊትም እኩል ነው። ስለዚህ ስለታመመ HIV positive ስለሆነ ብቻ የሆነ ቦታ ላይ ሳይቀጠር አይቀርም ማለት ነው። መስራት ይችላል፣ የፈለገውን ነገር ማድረግ ይችላል። ስለዚህ ይሄ ነገር ላይ በማስተማርም ዙሪያ በተለያየ ሚዲያም ተጠቅመን ማስተማር አለብን። በቃ ማስተላለፍ የሚፈልገው ተረስቷል። አሁን በቃ እየተሰራ አይደለም ማለት ይቻላል። ስለ በሽታው ሰው ራሱ ግንዛቤው ራሱ እያጣ እየመጣ ነው። ግን ብዙ ሰው እየተያዘ ስለሆነ በደንብ ማስተማር አለብን። እንደ ጤና ተቋም ማስተማር አለብን። እንደ ቤተክርስቲያን ማስተማር አለብን። እንደ ቤተሰብ ራሱ ቤት ውስጥ ማስተማር አለብን። ማንም ሰው እኔም ነገ እንደዚህ ይሆናለሁ፣ ነገ እታመማለሁ ብለን ማሰብና ቤተሰብ ከቤተሰብ ተነስቶ ነው በደንብ ማስተማር አለብን። እኩልነት እንዳለ ማስተማር እንደሚችሉ፣ መስራት እንደሚችሉ፣ በቃ ማንኛውም ስራ መስራት እንደሚችሉ፣ በአግባቡ ደግሞ መድኃኒታችን የመጨረሻ ላይ ማስተላለፍ የምፈልገው ማንኛውም ታካሚ ከተያዘና በሽታውን ካወቀ በአግባቡ መድኃኒቱን መውሰድ አለበት። መድኃኒቱን ወሰደ ማለት እንደ ማንኛውም ሰው ጤነኛ ሆነ፣ ምንም ነገር ሳያስታውቅ፣ ምንም ነገር ሳይሰማ መኖርና መስራት ይችላል። ምንድነው ትልቁ ነገር? ራሳችን ላይ መጀመሪያ ታካሚው ራሱን ላይ መስራት አለበት እና ምስጢሩ እንደተጠበቀ ሆኖ የፈለገውን ነገር ማድረግ ይችላል። ምንም ነገር የሚገድበው ነገር የለም።
እሺ፣ በጣም አመሰግናለሁ ሲስተር።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን ከሲስተር ገላነ በቀለ ጋር ያደረግነው ቆይታ ይህን ይመስል ነበር። ሁላችንም በጋራ ሆነን የኤችአይቪ positive የሆኑ ሰዎች ጋር በጋራ መስራት እንደምንችል አምነን፣ አእምሯችንን አሳምነን፣ እንዲሁም ደግሞ መድኃኒታቸውን እየተጠቀሙ ካሉ ሰዎች ጋር በጋራ ማገልገልም መስራትም እንደምንችል ተገንዝበን አብረን በጋራ እጅ ለእጅ ተያይዘን ልንሰራ ይገባል። ሲስተርን ከልብ እያመሰገንኩኝ በሌላ ፕሮግራም እስክንገናኝ እሰናበታችኋለሁ። አብሬያችሁ ቆይታ ያደረግኩት እኔ ጸጋዬ ቢዛ ኢሳያስ ነበርኩኝ። ይህ የኤልሻዳይ ቴሌቪዥን ኔትወርክ ነው። ከኢትዮጵያ ሃይማኖት ተቋማት ጋር በመተባበር HIV ላይ ትኩረቱን ያደረገ ፕሮግራማችን ነው። እስከ ሳምንት ሰላም።